ልጄ ምን ላድርግ? ግራ ገብቶኝ።
ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ ሄለን ያው ሰሞኑን በተፈጠረው ሁኔታ ከቤት እንደወጣች አልተመለሰችም። እጅግ በጣም አባቷ እያዘኑ ነው ያሉት። በጣም እየተጨነቁ ነው ያሉት። ያው ማርኬን በትንሹም ቢሆን እንግዲህ ጫካ ላይ ትላንት ያው ጓደኞቹ እነ ኤፊ አግኝተውታል። ያው ጫካ ላይ መሄዱ በጣም አስጊ ነው፣ በጣም ያሰጋል ቤተሰብ። እና አሁን ደግሞ ሄለን የት እንደሄደች አይታወቅም። አባቷ በጣም እየተጨነቁ ነው። እኔ ራሱ በጣም ጭንቀት ውስጥ ገባው። አንዴ ማርኬን ስል አንዴ ሄለን። አሁን ሄለን የት ነው ያለችው? ቤተሰብ፣ ሄለን የት ነው ያለችው? ሁሎችም እኮ እንወዳችኋለን፣ እናከብራችኋለን። በተለይ ሴት ልጅ እኮ አገባዋለሁ አብሮኝ ይሆናል ያለችው ሰው ስታጣው እጅግ በጣም ልቧ ይሰበራል። ምን ትሆናለች? ሄለን የት ናት? ቤተሰብ፣ የሄለን ጉዳይ እያሳሰበን ነው። እኔ በጣም አሳሰበኝ።
እንደዚህ እንደዚያ ወደዚህ ወደዚያ ወደፊት ወደ ኋላ እንደዚህ እንደዚያ ያመላልሰኛል።
ሄለን የት ናት? ቤተሰብ፣ ሄለን የት ናት? ሄለን ያለችበትን ሁኔታ ምንም የሚያሳውቀን ሰው ነው የጠፋው። ሄለን የት ናት? ቤተሰብ፣ እጅግ በጣም አሳሳቢ ሁኔታ ነው አባቷ ያሉት። አባቷ በጣም እየተጨናነቁ ነው፣ እያሰቡ ነው ያሉት። ሄለን አሁን ያለችበት ሁኔታ አይታወቅም። የት እንዳለች ማወቅ እንፈልጋለን እኛ ተመልካቾች። በእውነት ሰሞኑን ለማርኬ ነው እጅግ በጣም ስናዝን የነበር ነው። አስባችሁታል እንግዲህ ሴት ልጅም ይሆነኛል፣ አገባዋለሁ፣ የመጨረሻዬ ነው ብላ እንዲህ አይነት ነገር ዝምድና አለ ተብሎ ነገር ሲነገራት ውስጧ እንዴት እንደሚሰበርና ምን እንደምታስብ ብዙዎቻችን ይገባናል። ያው እዛ ቪዲዮ ላይ የተጎዳው እሱ ነው የመሰለን፣ ግን አንዳንዴ ደግሞ አንዳንድ ሰዎች በተፈጥሯቸው ልባቸውን የለም ያዝ አድርገው ተሰው ፊት ወይም ሚዲያ ላይ ችግራቸውን ላለማውጣት የሆነ ችሎታ ያላቸው ሰዎች አሉ። እሷ የዛ አይነት ሰው ናት። እንዲህ አይነት ሰው ደግሞ ቆራጥ። ሄለን የት ናት? የኔ ፍቅር፣ የኔ ጣፋጭ፣ የኔ ሜሎሎ የት ናት ሄለን? ቤተሰብ፣ ሄለን ያለችበት ሁኔታ እጅግ በጣም ግራ ገብቶናል። እና ቤተሰብ፣ እኔ የሄለን ጉዳይ እጅግ በጣም እያሳሰበኝ ነው። ሄለን ያለችበት ሁኔታ እጅግ በጣም እያሳሰበኝ ነው። ሄለን፣ ሄሉዬ፣ ሄሉዬ፣ የኔ ፍቅር፣ በእውነት ነው የምልሽ፣ ብዙ ተመልካቾችሽ አንቺ ያለሽበትን ሁኔታ ማየት ይፈልጋል። የት ነው ያለሽው? አባትሽ፣ በጣም የምትወጃቸው አባትሽ፣ በጣም የምትወጂው ወንድምሽ አንቺን እያሉ እየተንገላቱ ነው። በተለይ ትላንት ማርኬ ጫካ ላይ እነ ኤፊ ሂደው በስንት ፍለጋ በጥቆማ ሲያገኙት ምን እንደወሰነ ሁላችንም ይገባናል። በተለይ ሄለን አሁን ከቤት ስትጠፋ የት ነው ያለችው የሚለው ነገር አይደለም ለአባትሽ፣ አይደለም ለወንድምሽ፣ አይደለም ለቤተሰቦችሽ፣ ለእኛ ለተመልካቾችሽ፣ ለአድናቂዎችሽ እጅግ በጣም ጨለማ ሆኖብናል። ሄለን ያለሽበት ሁኔታ ምንድን ነው የሚመስለው? እስኪ አስረጅን። ቤተሰብ፣ ሄለን የት ናት?
ሄለን ያለችበትን ሁኔታ አባትየው ማወቅ ይፈልጋሉ። እጅግ በጣም ልቤን ነው የበሉት። እኔ በውስጥ መረጃ ስለደረሰኝ ነው። ሄለን የት ናት ቤተሰብ? ሄለን እናንተ ጋር ከሆነች፣ ሄለን የምታውቋት አብራችሁ ያለች ጓደኞቿ ካላችሁ ሚዲያ ላይ አምጧት። ምን ላይ እንዳለች ማወቅ እንፈልጋለን። በትንሹም ቢሆን ማርኬ ምን ላይ እንዳለ አይተናል። ሄለን የት ናት? ሄለን የት ናት? ቤተሰብ ሄለን የት ናት? የኔ ፍቅር፣ የኔ ቆንጆ፣ የኔ መለሎ ሄለን የት ናት? ቤተሰብ ሄለን የት ናት? እንዳታሳብዱኝ። ሄለን የት ናት? ውድ የፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንግዲህ ያው እኔ መቼም ታውቁኛላችሁ፣ ብዙ ጊዜ እኔ የምናገረውን ነገር እንደ ቀልድ የምትወስዱ ሰዎች አላችሁ። እናንተ ስህተት ነው። እኔ ከልቤ እያዘንኩ ከልቤ ተቃጥዬ እናንተ የምትስቁ ሰዎች አላችሁ። እንደ ኮሜዲ ማሰቃችሁ ሰዎች አላችሁ። አይደለም፣ አትሳቁ። እንዴ እንዴ ሄለን አሁን ያለችበት ሁኔታ በጣም እኔ እያስፈራኝ ነው ያለው። ቤተሰብ እንዴ አትሳቁብኝ፣ እየቀለድክ ነውም አትበሉኝ። እንዴ ምንድን ነው እንዴ? ባለፈው ሩታ ሩታ ስል እጅግ በጣም ነው የሳቃችሁብኝ። እኔ እየተቃጠልኩ ይኸው አዲስ አበባ ሄደች ሩታ፣ ይኸው አዲስ አበባ ሄደች ጥለው አብርሽን። አሁን እኔ ሩታን ብፈልጋት ኑሮ አሁን እሷ እየለመነች ነው ያለችው። አልፈልጋትም። ሄለን የኔ ሽንኩርት፣ አሁን ሄለን ያለችበት ሁኔታ ነው የናፈቀኝ። ሄሉዬ ሄሉዬ የት ናት? ሄሉዬ የት ናት? ቤተሰብ ሄሉዬ ያለችበትን ሁኔታ መታ በሚዲያ ማሳየት አለባት። እኛ ስለ ሄለን እየተጨነቅን ነው ቤተሰብ። ባለፈው ይቅር በለኝ ሄለን ብዙ አልተጎዳችም ብዬ ተናገርኩ። ይቅር በለኝ እግዚአብሔር። እንዲህ እናንተ እስቲ አስቡት፣ እስቲ አስቡት። አንዲት ሴት እጅግ በጣም የምታፈቅረው ወንድ ጋር አብሮኝ ይሆናል የወደፊት ባሌ ነው ብላ አስባ ሰውነቷን ለቀቅ አድርጋ እሱ ጋር ስትሆን የፈለገ ድማሚት ቢተኮስ ማደነግጥ እጅግ በጣም የምታፈቅረው ፍቅረኛዋ ጋር ተማምናበት ከ100% በላይ ተማምናበት እየኖረች አጋጣሚ በመሃል አይ ይሄማ ዘመድሽ ነው አይሆንሽም፣ መለያየት አለባችሁ ስትባል ወንድየው ብቻ ነው እንደሚጎዳው። እኛ እንዴት ነው ያሰብነው? ባለፈው እኔ ትላንት ከትላንት ወዲያ ምን አልኩኝ? ሄለን ብዙ የተጎዳች አይመስለኝም ብያለሁ። ይቅርታ ይቅርታ ቤተሰብ አጥፍቻለሁ። ብዙዎቻችሁ በ comment ም ሄለን ብዙ አልተጎዳችም ብላችኋል። ይቅርታ ጠይቁ። አንዲት ሴት ልጅ እንዲህ አይነት አደጋ ሲደርስባት እጅግ በጣም ታስባለች፣ እጅግ በጣም ትጨነቃለች። የምታረገውን ሁሉ አታውቀው፣ ይጨንቃታል። እውነቴን ነው የምነግራችሁ። ሄለን እጅግ በጣም ተጨንቃለች። አንዳንድ ሰዎች በተፈጥሯቸው ከሰው ፊት የተቸገሩ የተጨነቁ አይመስሉም፣ ግን ውስጣቸው ላይ ሁሉን ነገር መቃርገው የመያዝ ኃይል ያላቸው ጀግና ጀግና ሰዎች አሉ። እሷ ደግሞ እንደዚህ አይነት ሰው ናት። እንደዚህ አይነት ሰዎች ደግሞ ውሳኔያቸው ከባድ፣ ውሳኔያቸው በጣም ከባድ። በቃ ሽጉጥ ቢያገኙ ራሳቸውን ጠጥተው ይገላሉ። ኃይለኛ ናቸው። አይምሩም በቃ ለራሳቸው። እኔ እውነቴን ነው የምነግራችሁ። እና ሄለን ያለችበትን ቦታ ሁኔታ ማወቅ እንፈልጋለሁ። እኔ እፈልጋለሁ። ማርኬን አይተናል። ያው በትንሹም ቢሆን ጓደኞች ደርሰውለታል። አሁን ጓደኞቹ አይለቁትም ብዬ አስባለሁ። ጥሏቸው አመልጧቸው ካልሮጠ በስተቀር ያው ማርኬ እዚህ በኋላ ለአደጋ አይጋለጥም። ያው ይጎዳል፣ አይበላም፣ አይጠጣም፣ ይጎዳል። ግን ማርኬ አደጋ ላይ ይወድቃል ብዬ አላስብም። አሁን ሄለን የት ናት? የሄለን አባት እጅግ በጣም ጭንቀት ውስጥ ናቸው። የሄለን ቤተሰቦች ጭንቀት ውስጥ ናቸው። የሄለን አድናቂዎች፣ እኛ አፍቃሪዎቿ ጭንቀት ውስጥ ነን። ሄለን የኔ ሽንኩርት፣ ሄለን የኔ ቃሪያ፣ እጅግ በጣም እጅግ በጣም ናፍቀሽኛል። የኔ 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 ብቻ እንደዛ ስላችሁ አድናቂዋ ነኝ እንጂ አፍቃሪዋ አይደለሁ። የኔ የኔ ፍቅር የኔ አዎ ፍቅር በብዙ ሀገር የሀገር ፍቅር አለ፣ የእህት ፍቅር አለ፣ ብዙ ነገር አለ። ፍቅር በብዙ ነገር ይገለጻል። ዝም ብላችሁ ኧረ ይሄ ልጅ አፈቀራት እንዳትሉ፣ no፣ No፣ እኔ ሄለን ያለችበትን ሁኔታ ማወቅ ፈልጋለሁ። ውድ የፊሾ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።